ልትመሰርት መንገድ ጀምራ ነበረ። ሆኖም በሞገሴ አማካኝነት የእርቃን ቪዲዮሽን ለሀገር በትኜ መሳቂያ መሳለቂያ ከማድረጌ በፊት ጀመርሽውን ጉዞ እንድትሰርዥ ካለበለዛ ደግሞ ወዮልሽ በማለትም ያስፈራራታል። እሷም ራሷን ስታ መንገድ ላይ ቁጭ ብላ ምን ልሁን እያለች ትገኛለች። በመጨረሻም በውስጧ የያዘችውን ሚስጥር ለእህቷ ለኤፍራታም ነግራታለች። በሌላ በኩል ሞገሴና ሉላ ከስንት ጊዜ በኋላ ተገናኝተዋል። ታዲያ ፊት ለፊት እየተያዩም ሁለታቸውም ማመን አቅቷቸው በስስት እየተያዩ ይገኛሉ። ሰላም ጤና ይስጥልን ውድ የቻናል ቤተሰቦች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬ ምሳሌ ድራማ ክፍል 32ን የምንመለከት ይሆናል። ወደ ቪዲዮ ወሰድኳችሁ። እንግዲህ በባለፈው ክፍል ብሩኬ ከሞገሴ ጋራ ስለ ሉላ ጉዳይ እያወሩ ባሉበት ሰዓት ዳጣ ወደ ውጭ በመውጣት ፖሊስ ተመልክታ ነበረ። እሷም በድንጋጤ ፖሊስ መጣ በማለትም ነግራቸዋለች። ሁለታቸውም ተደናግጠው እርስ በርስ እየተያዩ ነበረ። ማህሌት ይህንን እንደምታደርገው አውቅ ነበር እያለ ብሩኬም ቤተሰቦቹን እየተሰናበተና በተለይ በምሳሌ ጉዳይ ቅድስትንም ሆነ ሞገሴን አደራ ልጄን እያለ አደራቸውን መወጣት እንዳለባቸውም እያስጠነቀቃቸው ነው። ቅድስት እምባ እየተናንቃትና በተለይ ደግሞ ብሩኬ የልጄን ነገር አደራ ሲላት ራሷን መቆጣጠር አቅቷታል። ሞገሴም በበኩሉ ብሩኬ እስር ቤት እንደሚገባ እያሰበም በጣም ተጨናነቀ። ታዲያ የመጨረሻ ስንብት ያለውንም ልጁንም አቅፎ አንገት ላንገት ተላቀሱ። ምሳሌ አባዬ አትሄድብኝ፣ እኔ ያላንተ መኖር አልችልም፣ አባዬ እምብዬው አትሄድም እያለችም አለቀሰች። ታዲያ አንገቷን አንቆ አቅፎ በቃ ከዚህ በኋላ እኔና አንቺ አንተያይም በማለትም ተሰናብቷት እንደምንም ይወጣል። ሲወጣ ግን የተመለከተው ፖሊስ እዛው አካባቢ ለድግስ ተጠርተው ለእንግድነት የመጣ ፖሊስ ነበር። ይተዋወቃሉ። ሳጅን ሁሴን በማለትም ሰላምታ ተቀያየሩ። እንግዲህ ብሩኬ ከቤት ሲወጣ እንዳንዱ ወንጀለኛ ሰው እጆቹን ወደ ላይ ጭራሮ አድርጎ ነበረ። ሆኖም የተመለከተው ፖሊስ የመጣበት የራሱ ጉዳይ እንዳለውና ይልቁንስ ከብሩኬ ጋራ ሰላምታ ከተቀያየሩ በኋላ ሲመለስ ግን ከፊቱ ላይ ደስታ ይነበብ ነበረ። ቤተሰቡም በጣም ተደሰቱ። ቅድስትም ቡና ለማፍላት እየተሯሯጠች ነበረ። ሞገሴም በበኩሉ ማህሌት በብሩኬ ላይ የምትመሰርተውን ክስ ለማስቆም የሆነ መንገድ መሄድ ፈልጎ ኤፍራታን ሬስቶራንት ድረስ በመቅጠር ማህሌት ያቀደችው እቅድ ምን እንደሆነም ይጠይቃታል። ኤፍራታም ቀጠለች፣ ብሩኬ ወደ ቤቱ የማይመልሳት ከሆነ ፖሊስ ጣቢያ እንደምትከሰውና ዘብጥያ መውረድ እንዳለበትም እንዳሰበች ትነግረዋለች። በግድ እኮ አብሬ ልኑር አይባልም። ለምን ካልፈለገ አልፈለገም ነው። የምን ክስ ነው? ለማንኛውም በብሩኬ ላይ የጀመራችሁትን ተንኮል የማታቆሙ ከሆነ ወዩላችሁ በማለትም ይዝታል። ከዚህ በኋላ ደግሞ እኔ ሙሉ በሙሉ ተቀይራለሁ። እንደ ድሮ ከኤፍራታም ሆነ ከማህሌት ጋራ የሚጋደመው ሞገሴ ሳይሆን አሁን ላይ ሙሉ በሙሉ የተቀየረው ሞገሴ ነው በማለትም ሁለተኛ እዚህ አይነት ስህተት ውስጥ እንደማይገባም ይነግራታል። እና ለምንድን ነው የጠራኸኝ በማለት አጀሬት ኤፍራታም ጠየቀች። ሞገሴም ለምን እንደፈለጋትና ሬስቶራንት ድረስ እንደጠራትም ይነግራታል። አሁን የፈለኩሽማ በብሩክ ላይ የጀመረችውን ክስ እንድታቆም ነው፣ ካለበለዛ የእሷን የእርቃን ቪዲዮ በአደባባይ አሰጣታለሁ። ከዛ በኋላም ጉዷ ይፈላል። ብቻ አይደለም አንቺ የተናገርሽውንና ያወራሽውንም record አንድ ባንድ በትነዋለሁ በማለትም ይነግራታል። ይህኔ ኤፍራታ በጣም ትደነግጣለች። በቃ ከዚህ በላይ ምን ማድረግ ነው የምትችለው? ለማንኛውም ማህሌት ወደ ብሩኬ መመለስ የፈለገችው ራሷን ችላ መኖር ስለማትችል ነው። እኔም ቢሆን በአንዲት ጠባብ ቤት እየኖርኩኝ ለራሴ ኑሮ ከብዶኛል፣ እንኳን እሷን የማስተዳድርበት። ለዚህ ነው ከብሩኬ ቤት መመለስ የፈለገችው በማለትም ነገረችው። ታዲያ በዚህ ሁኔታ ሞገሴ እንዳመረረባቸውና እንደዛተባቸው ከሰማች በኋላ ቀጥታ ወደ ቤት በመሄድም ማህሌት በብሩኬ ላይ የመሰረተችውን ክስ ወይም ደግሞ በቤትና በመኪናው ያሳለፈችውን እግድ እንድታነሳ ነበር የጠየቀቻት። ያማ ሊሆን አይችልም፣ እንዴት አድርጌ ነው በሱ ላይ እግዱን የማነሳው? ይኸው እግሬን ሰብሮኛል እኮ እንደውም ይታሰራታል እያለችም ዛተች። እንደፎከረችውም አሁኑኑ ክስ መመስረት ይኖርብናል በማለትም ተያይዘው መንገድ ይጀምራሉ። መንገድ ላይ ቁጭ ብለው ግን ዳጣ መጣችባቸው።
ምን እንደሆኑ ለመጠየቅም ከተቀመጡበት ተጠግታም ጠየቀቻቸው። አያገባሽም፣ አይመለከትሽም በማለት መጥፎ ንግግር ነበር እየመለሱላት። እሷም የጎዳና ወይም ደግሞ የተቀመጣችሁበትን ትከፍላላችሁ፣ ጎዳናው እኮ የእኛ ነው በማለት ነበረ ስታበሽቃቸው የነበረው። እህትማማቾቹም ካጠገባቸው እንድትርቅ እያስገደዷት ነበረ። አጅሪት ዳጣ ሁላቸውንም ስትከታተል ከቆየች በኋላ ሞገሴ ስልክ በመደወል በብሩኬ ላይ ክስ ለመመስረት ወደ ፍርድ ቤት እየሄዱ እንደሆነም ትነግራቸዋለች። ሌላ በኩል ሉላ ለብሩኬ ስልክ ደውላለት ነበረ። ታዲያ ለሞገሴ ደውዬለት ሳለ እሱ ግን ስልኩን አላነሳውም። በሰላም ነው በማለትም ጠየቀችው። አይ በሰላም ነው፣ እኔ አንሳው እያልኩ እየተከራከርኩት ነበረ። ነገር ግን ከስንት ጊዜ በኋላ ስለደወልሽ እሱም ስሜቱን መቆጣጠር አቅቶት ችን ለማውራት ከፍተኛ የሆነ ፍርሃትና ድንጋጤ እንደተሰማውም ይነግራታል። ታዲያ ምን ማድረግ አለብኝ በማለትም አማከረችው። ሉላ የተፈጠረውንና የሆነውን ነገር ለማስረዳት በስልክ ሳይሆን በአካል መገናኘት አለባችሁ በማለትም ይነግራታል። ይህን ደግሞ ማድረግ ያለብሽ ዛሬ ነው በማለትም ወደ ቤት እንድትመጣ ይነግራታል። ሉላም በሀሳቡ ተስማማች፣ ወደ ቤት መጣች። በሌላ በኩል ሞገሴ ከዳጣ ከሰማ በኋላ ቀጥታ ለማህሌት በመደወልም የት እየሄዳች ነው በማለት ይጠይቃታል። እሷም የትም በማለት ለመሸምጠጥ ሞክራ ነበረ። ሞገሴ አንድ ባንድ እየተከታተላት እንደሆነና የምትሄድበትን ጉዳይም ጠንቅቆ እንደሚያውቅ ይነግራታል። ይኸውልሽ ወደ ፖሊስ ጣቢያ እየሄዳችሁ እንደሆነ ሰምቻለሁ። አሁን የጀመራችሁትን ጉዞ ታቆሚያለሽ፣ ካለበለዛ ግን ወዮልሽ በማለት ይዝትባታል። ማህሌትም ያች ዳጣ ተብዬዋ እየተከታተለችን ነበር፣ አየሽ አይደለ ሰራችልኝ እያለችም ተቃጠለች። በመጀመሪያ ምናለ ብር ብትሰጭኝ እያለች ኤፍራታን ጠይቃት ነበረ። ኤፍራታ ምንም አይነት ገንዘብ እንደሌላት ይባስ ብሎ የቤት ኪራይ እንኳን የከፈለችው ከሌሎች ሰዎች ተበድራ እንደሆነ ነግራት ነበር። በዚህ እየተበሳጨች ሳለ ነው ከሞገሴ ስልክ የተደወለላት። ታዲያ የጀመሩትን ጉዞ እንዲሰርዙም ዛቻና ማስፈራሪያውን ሞገሴ ቀጥሎበታል። እሷም ምን ታመጣለህ፣ ይልቁንስ ጓደኛህ ያቺ በሽተኛ ልጁን የመጨረሻ ስንብት ያድርግላት እያለችም መጥፎ ንግግሯን ቀጥላበታለች። ሞገሴ ግን ደሟን ተክ ነበር ያደረገው። ከእጁ ያለውን የእርቃን ቪዲዮ እንደሚበትንባትና መሳቂያ መሳለቂያ እንደሚያደርጋትም ይነግራታል። የተደወለበትን ስልክ መዝጋት እንኳን አቅቷት እረ ራሴ ራሴ እያለች ነበረ እዛ ከቆመችበት ልትወድቅ እየተንገዳገደች የነበረው። ታዲያ በዚህ ሁኔታ ኤፍራታም ደግፋት ለመንቀሳቀስ ሲሞክሩ እሷ ግን መሄድ አልችልም በማለት መሬት ላይ ቁጭ ብላ ነበረ። በጣም ከምሳሌ ጋር ለመግባባት የማታደርገው ጥረት የለም። ከኔና ከቅድስት ማን ያምራል በማለት ጠይቃት ነበረ። ቅድስትዬ ናት የምታምረው፣ ቅድስትዬ በጣም ቆንጆ ናት እያለች ቅድስትን እንደምትወዳትም እየገለጸችላት ነበር። ታዲያ አንቺ በማህሌት ተተክተሽ ነው ወይ የመጣሽው? ቤትሽስ የት ነው በማለት ጠይቃት ነበረ። ምንም ቤት የለኝም፣ የማድረው ከጎዳና ጋር ነው፣ ከጅቦች ጋር እየተጋፈው በማለትም ነግራታለች። ምሳሌ ይህኔ በጣም አዝናለች። አሁንም ወደዛው ህይወቷ እንደምትመለስ ስትነግራት ጅቡ ይበላሽል እንዴ ጣና አንደበቷ እያዘነች ስታናግራት ነበረ። ቀና አስተሳሰብ እየታደለው ብሩኬም ሉላና ሞገሴን ለማገናኘት ጥረት አድርጓል። በእርግጥም ጥረቱ ተሳክቶለታል። በመጨረሻም ሉላ ወደ ቤት በመምጣት ከምሳሌ ጋራ መኝታ ክፍል ቁጭ ብለው እያወሩ ነው። ምሳሌ አንቺ ማነሽ በማለት ጠይቃት ነበረ። ሉላም የእናቷ ጓደኛ ወይም የሃይማኖት ጓደኛ እንደነበረችም ትነግራታለች። ይህኔ ምሳሌ ጥያቄዋን አዥጎደጎደችው። እናቴ ጓደኛ ከሆንሽ እስኪ በልጅነቴ ምን ታደርገኝ እንደነበረ ንገሪኝ በማለትም ከልጅነቷ እያስታወሰች እንድትነግራት ጠይቃታለች። ትምህርት ቤት ትወስደኝ ነበር ወይ? ታቅፈኝ ነበር ወይ? ወይስ ታጫውተኝ? እያለች ብዙ ጥያቄዎች እየጠየቀቻት ነው። እንደ እናት የምትንከባከባትና ፍቅር የምትሰጣት እናት እንደነበረቻትና ትምህርት ቤት ግን ገና እድሜዋ ስላልደረሰ ትምህርት ቤት እንደማትወስዳት ትነግራታለች። እምብዬው ትወስደኛለች እያለች ነበረ በእንባ እየታጠበች የነበረችው። ምሳሌ እጅግ የምታሳዝን የእናቷን ፍቅር ሳታውቅ እናቷ በልጅነቷ የሞተችባት ታዳጊ፣ ነገር ግን የእናቷን ማንነት ለማወቅ የምትጥር።
በጣም ጎበዝና አስተዋይ ልጅ ናት። እንግዲህ በዚህ ሁኔታ ከምሳሌ ጋር እየተጨዋወቱ ባሉበት ሰዓት ግን የማንን ድምጽ ነው እየሰማው ያለሁት በማለት ሞገስ ይጠይቋል። በኋላም አላስችል ቢለው ወደ መኝታ ክፍል ከፍቶ ሲገባ ሉላን ነበር እየተመለከተው። ሉላ ከተቀመጠችበት ተነስታ በድንጋጤ ሞገሴን እየተመለከተችው ነው። ሞገሴም ቢሆን እንደዚህ አይነት ስሜት እያስተናገደ ነው። እንግዲህ ሁለታቸው በዚህ መደናገጥ መታየት ውስጥ ሳሉ ነው የዛሬው ቪዲዮ እየተጠናቀቀው። ለማንኛውም ምሳሌ ድራማ አጓጊነቱንና አስተማሪነቱን እያተረፈ መጥቷል። በተለይ ደግሞ ማህሌት ዛሬ ከፍተኛ የሆነ ወጥመድ ገብታለች። በዚህም ደግሞ አይሳካልሽ ተብዬ ተረግም ያለውኝ እንዴ፣ ለምንድን ነው ግን ነገሮች እንደፈለግኳቸው እየሄዱልኝ አይደለም እሳ እያለችም እያማረረች ትገኛለች። እንግዲህ ዛሬ ክስ ለመመስረት ቆርጣ የተነሳች ቢሆንም ክፉ ቀን ሞገሴ እጅ የተቀመጠው የእርቃን ቪዲዮ ግን እንደፈለገች ሊያስራምዳት አልቻለም። ለማንኛውም የዛሬው ክፍል ይህን ይመስላል። በቀጣዩ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።